በሳምንቱ በ8 ቀኗ፣ በተወለደች በ8 ቀኗ surgery ው ተሰራ። እዚህ ጋር ያበጠውን ነገር አንስተው ገጥመው ሰፉት። ወልደሽ ወደ ቤት አትሄጂም፣ እዚህ ሆስፒታል ትቆያለች፣ surgery ይሰራላታል እሷ ተባለ። ተወለደች። ቀጥታ ለኔ ያልሰጡኝም ጽንስ ላይ እርጉዝ ሆኜ 9ኛ ወር ላይ ነው ይሄ ችግር እንዳለ የታወቀውና case ኡ ምንድነው? በተወለደች በ8 ቀኗ ነው የጀርባ አጥንት ክፍተት፣ spinal bifida ይሉታል። እሱን ተብሎ surgery ተሰራላት። በተወለደች በ8 ቀኗ። አቁሚኝ፣ እዚህ ጋር አቁሚኝ ትላለች። ልክ ሳቆማት አቁሚኝ፣ walk walk ላለሁ፣ እርመድ እርመድ ላለሁ፣ ሮጥ ሮጥ ላለሁ ትላለች። እኔ በጣም ደስ ብሎኛል። እኔ ደስ እንዳለኝ ደስ ይበላችሁ፣ ይጨምራላችሁ፣ ያብዛላችሁ፣ በወጣው ይተካላችሁ። እግዚአብሔር ዘመናችሁን ይባርክ፣ ክፉ አይንካችሁ፣ ኑሩልኝ እህቶቼ፣ ኮርቻለሁ እውነት።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። እንግዲህ አዲስ ዓመት እየመጣ ነው። ሁላችሁንም በኢትዮጵያ calendar እንደገና የኢትዮጵያን አቆጣጠር የምትከተሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በዓለም ላይ ያላችሁ ሁሉ እንኳን ለአዲስ ዓመት በሰላም አደረሳችሁ። ዛሬ እዚህ ጸበል 49፣ ሀያት ጸበል 49 ተገኝተናል። ቤቴን ልንጎበኝ ከዚህ ቀደም አዲስ ጊዜ ሚዲያ ላይ አይታችሁ ሊሆን ይችላል። በህይወት ኑረት መካከልና ይችን ቆንጆ ልጅ በተመለከተ አንዳንድ ፕሮግራሞች ሰርተን ነበር። ዛሬ ደግሞ ተገናኝተናል። ያው በዓልም ስለሆነ ዝም ብለን እንኳን አደረሳችሁ ብለን ልንጠይቅ ነው የመጣነው። ቡና እየተፈላልን ነው፣ እኛ ግን እንጫወታለን ማለት ነው። አብራችሁኝ ስለምትቆዩ እጅግ በጣም ከልብ አድርጌ ነው የማመሰግነው። ክበሩልኝ። ቤቲ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ቆየን፣ ጠፋን አይደል? እንመጣለን ብለን I think ወራት ተቆጠሩ መሰለኝ ከተገናኘን አይደለ? ደግሞ አድጋለች፣ በጣም ተቀየረች።
እውነት ነው። አደገች በጣም።
ደግሞ በደንብ ማውራት ጀመረች መሰለኝ አይደለ?
አድጋለች። በደንብ ታወራለች። አዎ፣ በደንብ ታወራለች። አሁን ራሷን ወደ ማወቅ መታለች። አቁሙኝ፣ አቁሚኝ፣ እዚህ ጋር አቁሚኝ፣ ሮጥ ሮጥ ማለት መራመድ ፈልጋለሁ፣ መሮጥ ፈልጋለሁ ትላለች እና ራሷን ወደ ማወቅ መታለች።
አይደል? እስቲ ያው ከዚህ ቀደም ያው አዲስ ጊዜ ሚዲያ ላይ ፕሮግራም ሰርተናል። በእርግጥ ያኛው የኔ ሚዲያ ነው፣ ይሄኛው ሚዲያ ለተወሰነ ጊዜ restriction ላይ ነበር እና ይህን የእናንተን ፕሮግራም ያላዩ ደግሞ አሁን አዲስ የሚያዩትም ስላሉ ምንድን ነው ችግሯ? እንደው ዝም ብሎ በወፍ በረር ደግመን እንድናወራው ፈልጌ ነው።
እውነት ነው። ችግሯ መቆም ፈልጋ አለመቆም ፍላጎት አላት። አእምሯ ጥሩ አእምሮ አላት። ግን ያው እግር አለመታዘዝ ነው ያለው ችግር። ይሄ ደግሞ nerve damage ሆኗል ከተባለው አንጻር ነው።
አይደለ? አዎ። ምንድን ነው የመጀመሪያ cause ኡ?
የመጀመሪያ case ኡ ምንድን እሺ፣ case ኡ ምንድን ነው?
እንደ አዲስ የሚያዩት ሰዎች ካሉ።
በተወለደች በ8 ቀኗ ነው የጀርባ አጥንት ክፍተት፣ spinal bifida ይሉታል። እሱን ተብሎ surgery ተሰራላት። በተወለደች በ8 ቀኗ የታወቀው ከሆድ ሁና በ9 ወር፣ የ9 ወር እርጉዝ ሆኜ ነው አንትራሳውንድ ላይ ያሳየው ይህ ችግር እንዳለባት። ጽንስ ላይ እርጉዝ ሆኜ 9ኛ ወር ላይ ነው ይሄ ችግር እንዳለ የታወቀውና ከዛ ነገሩኝ ያለውን ሁኔታ፣ እንደዚህ እንደዚህ ናት ልጅቱ፣ ስትወለድ surgery ያስፈልጋታል፣ የጀርባ አጥንት ክፍተት አለ። እነሱ የሚሉት ሳይንሱ እንዳሉት ያፈጣጠር ስህተት ነው ያሉትኝ። ስለዚህ ይህኛው surgery መሰራት ስላለበት ወልደሽ ወደ ቤት አትሄጂም፣ እዚህ ሆስፒታል ትቆያለች፣ surgery ይሰራላታል እሷ ተባለ። ተወለደች። ቀጥታ ለኔ አልሰጡኝም። የህፃናት መቆያ ላይ እዛ ይሄ ጀርባ ላይ ያበጠ ነገር ነበር ክፍተቱ፣ እሱ የአጸዱ እያሸጉ ቆዩ። Surgery እስከሰራላት በሳምንቱ በ8 ቀኗ፣ በተወለደች በ8 ቀኗ surgery ው ተሰራ። እዚህ ጋር ያበጠውን ነገር አንስተው ገጥመው ሰፉት። ገጥመው ሰፉት። ያ ክፍተት የተባለውን ከሰፉት በኋላ ተመልሶ ያው ቁስሉ እየሻረ መጣ። ተመልሶ ግን ምን ሆነ? እንትን አለ፣ መልሶ ውሃ ሞላ። አዎ፣ አሁንም እብጠት አላት፣ ትንሽዬ እብጠት አላት።
ባለፈው ያየ ነው።
አዎ፣ ባለፈው ያየ ነው። በእንደዛ ነው። ከዛ ግን እግሯ እንግዲህ ከወገብ በታች የዚህ case እንደዚህ ሲሰራላቸው ብዙ ልጆች ከወገብ በታች paralyzed ይሆናሉ ነው የተባልኩትኝ። አሁንም ያለው ሁኔታ እንደዛ ነው። ሌላው ሽንቷን surgery ው ከተሰራ በኋላ ሽንቷንና ካካዋን በራሷ ትል ያ መቆጣጠር አትችል። ምንድነው ዝም ብሎ መውጣት ሳይሆን እሷ ትይዘዋለች፣ ይረብሻታል። እንዲሁም ቢወጣ እንትን ይላል። አንዴ ምን ሆነ፣ የ8 ወር ህጻን ልጅ ሆና እንኩላሊቷ ውሃ ቋጠረ ተባለ። እንኩላሊቷ ውሃ ቋጠረ የተባለበት ምክንያት ምንድነው ሲባል ደግሞ ሽንቷ ከፉኛዋ ሞልቶ ዝም ብሎ ነው ወደ ላይ ሄደ፣ ወደ እንኩላሊቷና እንትን ማለት አልቻለም፣ መውጣት አልቻለም። ይይዛን ፉኛዋ ይይዛን ግን አይወጣም። ልክ እንደኛ እዙ አይወጣም። ስለዚህ የሚያዘው ነርቭ ስለተጎዳ ነው በ catheter ማሸናት አለብሽ ተባልኩ ማለት ነው። በ catheter ማሸናት ጀመርኩኝ። Catheter ኡ ደግሞ እንደ ልብ አይገኝም። ያው እንትን ላይ ነው፣ ዘውዲቱ ሆስፒታል ነው የማገኘው።
ውድ ነው?
አይ፣ ገበያ ላይ አታገኘውም። በጊዜው አሁን ገበያ ላይ አታገኘውም እና እዛ በ NGO በሚመጣላቸው ነው። ዘውዲቱ ሆስፒታል ግን እዛ ይሰጡኛል።
በስንት ጊዜ ምን ያህል ይሰጡሻል?
ኪዩርም ይሰጡኛል። አንዷን ለ2 ወር እያጸዳሁ አንዷን ለ2 ወር እንድጠቀም ነው የታዘዝኩተኝ። አዎ፣ ካካዋም እንትን ሲላት ሲወጥራት ያው እኔ ነኝ ማስወጣው ወይም ደግሞ ሰዓት አይቼ መጣኝ feel አሁን feel ታደርጓለች። ሽንቴ መጣኝ፣ ሌሊትም ተነስታ ሽንቴ ተነሻሸኝኝ ትላለች። አዎ ይሰማታል። እያወቀችው መታለች። ሽንቷ መያዙን ታውቀዋለች። መውጣት ነው ያቃተው።
ስንት ዓመት ሆናት አሁን?
መጣይ ካካዬ መጣይ ትላለች።
ትላለች። ስንት ዓመት?
አለማውጣት ነው እንጂ አሁን ጥቅምት 8 3 ዓመት ይሞላታል።
እንደዚህ ያልሽኝ 3 ዓመት ነው እንዴ?
ከአንድ ወር በኋላ አዎ፣ መስከረም እንደጨረሰች ጥቅምት ላይ 3 ዓመት ይሞላታል።
እንዴ ልደቷን ትጠሪኛለሽ? ልደትሽን ትጠሪኛለሽ አይደለ? Catheter ኡን እየነገርሽኝ ነበር። ምን ያህል ነው የሚሰጡሽ እዛ?
ሶስት ፍሬ ነው የሚሰጡኝ።
በስንት ጊዜ?
አንዳንዴም ሁለት አንዳንዴም ሶስት ነው የሚሰጡኝ።
በስንት ጊዜ?
በየ6 ወር ማለት ነው።
ሶስት ለስድስት ወር?
ሶስት ፍሬ ከሰጡኝ ለ6 ወር ነው።
እውነትሽን ነው?
አንዷ ለ2 ወር ነው የሚሰጡኝ።
እጥረት ስላለ ነው።
እጥረት ስላለ።
ቅድም እየነገርሽኝ ነበር። ያኔ እንግዲህ ያው አንድ ቀንም አንድ ወርም አንድ ሳምንትም እድሜ ነው።
እውነት ነው በጣም።
ቆሜ መሄድ እፈልጋለሁ እያለች ነበር።
አለችኝ።
ምን አለች?
እንዳንቺ መሄድ እፈልጋለሁ አለች እና አቁሚኝ፣ እዚህ ጋር አቁሚኝ ትላለች። ልክ ሳቆማት አቁሚኝ፣ walk walk ላለሁ፣ እርመድ እርመድ ላለሁ፣ ሮጥ ሮጥ ላለሁ ትላለች። እና ይህን እጇን ደግፌ እንደዚህ ለማቆም ስሞክር በቃ ውሰጅኝ እንዳንቺ መሄድ እፈልጋለሁ ትላለች።
እስቲ ሄድ በያ ሄድ በያ። ያው እግሯ ስለማይቆም አይደለ?
አዎ፣ ጉልበት ላይ እንትን የለም።
ጉልበት ላይ ስላለ።
አሁን ግን አንድ ተስፋ ያየሁት ነገር አንድ እግሯ ሂጅ እስቲ ሂጅ ሂጅማ ሂጅ።
ወይኔ ማር ማንሳት ጀመረች።
ይኸውልሽ፣ አንድ እግሯን ማንሳት ጀምራለች።
ጎበዝ፣ ጎበዝ፣
አንድ እግሯን ማንሳት ጀምራለች እና ይሄም ተመስገን ትልቅ ለውጥ አይቻለሁ።
ይሄ ነው አሁን የማይነሳው አይደለ?
አዎ ይሄኛው sense አያደርግም። አሁን መርፌም እንዲህ ታማ ሲታዘዝ ክትባትም ሳስከትብ
ሲጥ ይላል። እስቲ ሲጥ ሲጥ።
ሂጅ ሂጅ።
ሂጅ ተራመጅ።
ተራመጅ።
ጎበዝ። በቃ ቁጭ በይ።
ይሄ አንድ እግሯን ታዘዋለች።
እስቲ ቆይ እንተዋወቅ እንዴ ካንቺ ጋር። እሺ ቁጭ በይ እማማ ጋር። እዚህ እንደዚህ ሆነሽ። እሺ እንደዚህ ላድርግልሽ። አይ it's okay፣ ችግር የለም። ደህና ነሽ? ደህና ነሽ? ይኸውልሽ እዛ ጋር እያየሽ ስምሽን ንገሪያቸው። ሽሜ በይ። ሽምሽ ማን ነው? ሔዋን ማን? ቆይ እንደዚህ ያዥውና ስምሽ ማን ነው? ሔዋን ማን ነው? ሔዋን ማን? ዶክተር ስንት ዓመትሽ ነው? ይሄ ስንት ቁጥር ነው? 3። 3 ዓመትሽ ነው? መራመድ ትፈልጊያለሽ? እስቲ አራምጂኝ ቢያት። እሺ እስቲ እሺ ቆይ እሺ፣ እስቲ መዝሙር ትችይ የለ እንዴ? አሁን ዘምር እስቲ። አሁን የማንን ነው የምትችይው? እሺ ዘምሪልኝ እስቲ።
ሳይንስ ሳይንስ።
በ ሳይንስ ሳይንስ። እሺ ሳይንስ ሳይንስ በ
እሺ ወንድሜ
ያዕቆብ፣ ወንድሜ ያዕቆብ ተኛ ሆይ ተኛ። እሱን እንዘምራ። ወንድሜ ያዕቆብ በይልኛ። ወንድሜ ያዕቆብ በይ እስቲ። ወንድሜ ያዕቆብ በይማ። ወንድሜ ያዕቆብ በይ እስቲ። ይቅር ይቅር። ምንድን ነው የምትዘምሪልኝ? እሺ።
ወንድሜ ሳይንስ ሳይንስ።
ሳይንስ ሳይንስ እንበል ምን በቃ እንተወው በቃ። እሺ አሁን ማማ እሺ።
እሺ።
ስለዚህ catheter ኡ ለ3 ወር ነው ሶስት የሚሰጠኛልሽ። በጣም እንትን ነው ግን።
ለ6 ወር አንዷ catheter ለ2 ወር።
ለ2 ወር፣ ሶስቱ ለ6 ወር።
ሶስቱ ለ6 ወር ነው የሚሰጠው።
አይ እንግዲያውስ ምንድን ነው እሱ በእርግጥ ከባድ ነው እንዳልሽው ኢንፌክሽን ምናምን ይፈጥርባታል። ያው ከዛ በኋላ ያንን ፕሮግራም ከሰራን በኋላ ይህንን case እንግዲህ የነገርናቸው ሰዎች አሉ። ያው ከዛ በኋላም የእሷን የሕክምና ውጤት ጠይቀውን እንግዲህ ያው ታውቂያለሽ አይደል በፍቃደኝነት እንዲህ አደርጋለሁ ያለ ሰው በቻለ ጊዜ ስለሆነ የሚያደርገው ኮፒ አድርገን ልከናል። በእርግጠኝነት ጃፒ አሁንም ይህንን ፕሮግራም ታያለች። እሷ ነች አይታ ትወዳት በጣም፣ ቆይ እስቲ ወንድም አለኝ ብላ በአጋጣሚ ያለመገጣጠም ሆኖ የእሷ ወንድም እዚህ ነበረ። የኛ ፕሮግራም በሄደ በስንተኛው ቀን የተመለሰው እዚህ ቢሆን የማየት እድል ነበረው። ዞሮ ዞሮ እግዚአብሔር ይርዳንና የተሻለ ነገር ለመፈለግ እንሞክራለን። በጣም ብሩህ አእምሮ ነው ያላት፣ ቆንጅዬ ልጅ ነች አይደለ? አይደለ?
በዚህ አጋጣሚ thank you ማለት ፈልጋለች ጃፒ።
አይደለ? ጃፒ በጣም ነው የምታገዘን፣ እውነት ነው። ይህንን case ከሰማን በኋላ ያው ይሄ እንግዲህ ለምን ያህል ጊዜ እንደሚያገለግል ባናውቅም ብዛቱ እንግዲህ እዚህ ጋር እንግዲህ ብዛት ምን ያህል እንደሆነ አላወቅኩም፣ ግን ከዛ ከምታገኘው በጣም በብዙ ያገለግልሻል አይደለ? በቁጥርም ራሱ ነው አይደለ? ይሄንን ያው ወዳጄ ነው አሸናፊ ሲሳይ ከቬጋስ ነው ነግረነው ያንቺን case ከማርቲ ባለቤት ጋር ሆነን የነገርነው እና ግድ የለም ለጊዜው ይሄ ይሁን፣ ይሄ ልስጣት ለሰው ከመጣ ላይ ቀንሰን ነው እና የሚቀጥለው ጊዜ ግን እልካለሁ፣ የሚመጣ ሰው ካገኘው ችግር የለም እልካለሁ ብሏል። አሸናፊ ሲሳይ ይባላል። ቬጋስ
አቶ አሸናፊ ሲሳይ በጣም thank you።
እኩያዬ ነው፣ እኩያዬ ነው። ይሄ ነው። እሺ።
እሺ አሸናፊ ሲሳይ በጣም thank you። እኔ በጣም ደስ ብሎኛል።
አይደለ?
በጣም catheter ለማግኘት ያልተጨነኩበት ጊዜ አልነበረም እና በጣም ትልቅ ነው የሚያቀልልኝ፣ ትልቅ ስራ ነው የሚያቀልልኝ።
አይደለ? እንደው እግረ መንገድ እሱም ብቻ ሳይሆን ሌሎችም ይህንን የምትመለከቱ የጊዜ ሚዲያ ቤተሰቦች እንግዲህ ይችኛዋን catheter ነው እቺን ነው ለ2 ወር እንድትጠቀም በየ6 ወሩ ሶስት የሚሰጧት ማለት ነው። እና ያላችሁበት ሀገር ላይ በዋጋም በመገኘትም እንደ ልብ ይገኛል። በዋጋም ቅናሽ ሊሆን ስለሚችል እንደ እግረ መንገዳችሁን የምትመጡ ካላችሁ ወደ ሀገር ቤት እችን የመሰለች ልጅ በሽንት ቧንቧ ኢንፌክሽን እንዳትሰቃይ እንዳትታመም ይሄንን ብትልኩልን በጣም ደስ ይለናል። ሌላ ከዚህ ሌላ ምንድን ነው ግን እንዲህ የሚያስፈልጋት ነገር? ዳይፐር?
ያው ዳይፐር ትጠቀማለች። ምናልባት ምንድን ነው አንዳንዴ አሁን ካካዋን አንዳንዴ በራሷ ትላለች፣ ትይዟለች እላለሁ። ግን አንዳንዴ ደግሞ ያመልጣል፣ ጨርሶ አይወጣም እንጂ የሚያመልጥበት ጊዜ አለ። አሁን ለምሳሌ ወይ ሆዷ ሲነካ ወይ ምግብ እንትን ካለ እንደዚህ አይነት እና ያው ዳይፐር ሁሌም ይጠቀማል። አንዳንዴ ደግሞ እንትኑ ሽንትን ሞልቶ የመንጠባጠብ ነገርም አለ። ጨርሳ ታወጣውም ነው እንጂ ትንሽ ነገር የመንጠባጠብ አለች ስለዚህ ለሱ ዳይፐር አዎ
አይደለ? ዳይፐርም ያስፈልግሻል። እንደው እግረ መንገዳቸውን ሲመጡ።
ካካዋን አሁን እኔ እየተጠቀምክ ያለሁትኝ የሚጠጣውን ውሃ እንትኑን ቅዝቃዜውን አጥፍቼ በ5 ሲሲ የምትለው syringe አምስቷ በእሷ አስገባለሁ። በእሱ ወይም በ10ሯ እሱን አስገብቼ ነው ስጠብቀው ሲከፍት የሚወጣው።
ነው እንዴ?
ግን አለው አሉኝ፣ የሆነ መሳሪያ አለው አሉ።
ነው እንዴ?
አዎ እሱን ነው አሁን ዘውዲቱ የለም ብለውኝ ነው በመጣ ሰዓት ይደወልሻል እንነግርሻለን ብለውኛል።
ያሉሽ።
እኔ ምን እንደሆነም ገና አላወቅኩትም።
አላወቅሽም።
ሌላውም ደግሞ ካኳ እንዴት ማስባል እንዳለብኝ ስልጠናም እንደሚያስፈልገኝ ነግረውኛል።
ነግረውሻል።
የሚያሰለጥንም በዚህ ዙሪያ ፈቃደኞች አይደሉም። እስቲ ቆይ ሰው አላገኘንም እና ስናገኝ እንደውልልሻለን ነው ያሉት።
ብለውሽ ነው።
ካካውን ለማሳየት ብዙ ፈቃደኛ ሰው የለም ከነርሶች ከባለሙያ አለችኝ።
ግድ የለም።
ሽንቷን እዛ ነበር ያሳዩኝ ዘውዲቱ ሆስፒታል ነርሶቹ።
ምናልባት ይሄንን የሚመለከት ፈቃደኛ የሆነ ሰውም ካለ እሰየው ነው። ስለዚህ ይሄም ትንሽ ጊዜ አንድ አመት አካባቢ ያስጠቅምሻል ይመስለኛል። አንድ አመት ላይሞላ ይችላል። በእርግጥ በዘውዲቱ በሚሰጡሽ ካሰላ ነው ወደ አንድ አመት አካባቢ የሚሆነው። ግን ቆንጆ ነው፣ ያገለግላል። ሌላ ሰው ሲመጣ ይዘውልሽ ይመጣሉ። አሼን በጣም ከልብ አድርገን ነው የምናመሰግነው። ቁጭ ቁጭ፣ ችግር የለም።
ብሎኛል። እግዚአብሔር ያክብርልኝ።
ሌላው መጪው በዓል ነው። በዓል ስለሆነ ቤታችሁ ባዶ እንዳይሆን ይሄ የኢትዮጵያ 10,000 ብር ነው። 5,000 ብር ስሜ ሁለቱም ስሜ አይጠቀስ ብለዋል። እሺ፣ አንደኛዋ እህተ ማርያም ነች፣ 5,000 ብር። አንደኛዋ ደግሞ ሁልጊዜ ጊዜ ሚዲያንም ታግዛለች በቋሚነት፣ ለተቸገሩ ሰዎችም ብላ ሳንቲም ትልካለች። እሷም ስሜ አይጠቀስ ነው የምትለው፣ ግን እንደው ዝም ብሎ እንድታቅ ምህረት ትባላለች። እሷም እንደዚህ ባህር ማዶ ነው ያለችው። እንግዲህ አዲስ ዓመት የልጅ ቤት ነው፣ ባዶ እንዳይሆን እሺ። የኢትዮጵያ 10,000 ብር ነው። እሺ።
እግዚአብሔር ይባርክልኝ። በእውነት በጣም ደስ ብሎኛል። በጣም ነው የማመሰግነው። የሚገርም ነው በጣም።
መልካም በዓል። እሺ።
እድለኛ ነሽ።
እሺ፣ ዶሮ እናርዳለን። እሺ።
ዶሮ እናርዳለን።
በዓል እንዴት ነበር የምታልፈው? ምን አሰበሽ ነበር ሰሞኑን በዓል?
ስችል ዶሮ እንትን እላለሁ፣ ካልሆነ ግን የኪሎ ስጋ ገዝቼ ግማሽ ኪሎ ስጋ ገዝቼ የማልፍበት ጊዜ አለ። እንቁላል አድርገን የምናልፍበት ጊዜ አለ። በእንደዚሁ ነው። ግማሽ ኪሎ ስጋ እንትን እልና እሷንን እንትን አድርጌ ከእንቁላል ጋር አድርጌ እንደሱ ነው የማልፈው።
የምታልፉት። በቃ ብዙ አይደለም ግን ለበዓል
በጣም ብዙ ነው። እግዚአብሔር ይስጥልኝ።
ብዙ እንደዚህ ሚዲያ ላይ የቀረቡም ያልቀረቡም ለበዓል ብዙ ሰዎች አሉና ለእነሱ ስናደራርስ ነው እንደገና ላንቺም ከሁለት ሰው እንደዚህ የሆነው ማለት ነው። እግዚአብሔር ታምራቱ ብዙ ነው፣ አናቅም። አሁን አንድ አንድ እግሯ ሲንቀሳቀስ አይተናል። ነገ ደግሞ ምን እንደሚፈጠር አናውቅም አደለ? ነገ ደግሞ እኔ ጋር ሮጠሽ ትመጫለሽ። አማ እወድሃለሁ በይ እስቲ። እኔ ውድድ ነው ማድረግሽ እኔም። እሺ፣ ይሄንን ይመስላል።
እህተ ማርያምና እህተ ማርያም።
እህተ ማርያም የክርስትና ስሟ ነው። እሺ፣ ስሜ አይጠቀስ ብላ ነው እህተ ማርያም። ሌላኛዋ ደግሞ ሁል ጊዜ በወር በወር
እግዚአብሔር ያክብርልኝ። ከልብ ነው፣ በጣም ነው የማመሰግነው። እህት ምህረት አይደል?
እሷ ደግሞ ምህረትም ትክክለኛ ስሟ አይደለም፣ በስውር መስጠት ስለፈለጉ ነው። እሺ።
እግዚአብሔር ያቸዋል፣ እግዚአብሔር ይባርካችሁ። በእውነት አይቷን ተመልክቷን እኔ በጣም ደስ ብሎኛል። እኔ ደስ እንዳለኝ ደስ ይበላችሁ፣ ይጨምራላችሁ፣ ያብዛላችሁ፣ በወጣው ይተካላችሁ። እግዚአብሔር ዘመናችሁን ይባርክ፣ ክፉ አይንካችሁ፣ ኑሩልኝ እህቶቼ፣ ኮርቻለሁ እውነት።
በጣም ነው የምናመሰግነው። ዋናው ግን ይሄ ነገር ነው። ይሄንን ፕሮግራም የምትመለከቱ እንደዚህ አይነት catheter ደግሞ ሌላ ዳይፐር ለዚች ልጅ የሚሆን እንደዚሁ ደግሞ በሕክምናም እስቲ ጉዳዩን ማየት እንፈልጋለን፣ document ኦቿንም ላኩልን፣ መፍታት የምንችል ከሆነ ደግሞ further የሆነ medication ማግኘት ትችላለች የምትሉም ካላችሁ እንልክላችኋለን። በስልክ ደውሉልን። እንግዲህ ለዛሬ የነበረን መሰናዶ ይህንን ነበር። ተልከን ነው ችል ልናደርስ መተን ነው። እሺ።
የጭንቅላት ውሃ አለ የተባለው ነገር አለ። እሱን አልጠቀስንም ይቅርታና፣ እሱም አሁን የሰራት ዶክተር አይሰራ መነካካት የለበትም አለኝ። ግን MRI ስትታይ የጭንቅላት ባለፈው እንደገለጽ ውሃ አለው እና የቆየ መቶ አስተሳሰብ አንቺ እንትን ቢልስ የሚል ስጋት ነው። ይሰራ አይሰራ የሚለውንም አሁን ለመወሰን ከብዶኛል።
መለየት አልቻለም።
ማወቅ አልቻልኩም። መለየት እፈልጋለሁ። ምክንያቱም የግሎቹ ሲሄድ ይሰራ ነው የሚሉተኝ፣ የእንትን ላይ መንግስት ቤት ደግሞ አዎ እንያት የሚታዩ ምልክቶች አሉ።
መንግስት ደግሞ አይሰራም። ሊተዋት ይችላል ምናምን ይላሉ።
አዎ ትቆይ ነው። የጀርባውን እንዳየኸው እብጠቱ አለ። እሱም ደግሞ የግሎቹ ይሰራ ነው የሚሉኝ፣ የመንግስት ቤት ደግሞ ይቆይ
ይቆይ ነው የሚሉት።
እና በዚህ ውስጥ አሁን ሁለት እንትን ስለሆነ የትኛውን
ይሄኛውንም ምክር ትፈልጊያለሽ?
ምክር እፈልጋለሁ።
አለ ውጤቶቹ አሉ።
ውጤቱን አሁን ምንድነው የጭንቅላት ውሃውን አይኗን አሳያት እያሉኝ ነው። እንደኛ ድርቀት እንዳያመጣ ውጥር ይሄኛው ውሃው ከመኖሩ ግንባሮች ሙጥሙጥ ያለችው የውሃው ነው አሉኝ። Thank you.
የኔ ማር።
አመሰግናለሁ።
Yes፣ እኔን አታጎርሽኝም? እሺ።
ኤልያስንም አጉርሾ ኤልያስንም ይወድሻል።
እስቲ አጉርሽኝ።
ይሄው።
እወድሽ የለ ችግር የለም በቃ። ስለዚህ እሱንም በተመለከተ እንትን የሚሉሽ ሰዎች ትፈልጊያለሽ?
እና የአይን ይሄ በአይን ላይ ችግር ያመጣል ይሉኛል። አዎ፣ ይሄ ስጋቱ አለ።
በቃ ችግር የለውም። ፈጣሪ ያውቃል። ይሄንን ይመስላል። ክበሪ። ሌላ ማለት የምትፈልጊው ነገር ከሌለ በስተቀር እንግዲህ እኛ አጠናቀናል።
ኤልያስ በጣም ነው የማመሰግነው። እንደገና በዚህ አጋጣሚ እህት ማርቲ እስከ ባለቤቷ እስከ ልጆቿ በጣም thank you ማለት ፈልጋለሁ። ልብስ እያለበሱልኝ ያለው እነሱ ናቸው። በብዙ ያገናኘች ወደዚህ ኤልያስ ሚዲያ ከአንተ ጋር የሚያገናኘች እሷ ናት። በዚህ አጋጣሚ thank you ማለት እንድረዳ እርዷት፣ በረዳት ያለባት ናት ብላ ይህን ሁሉ አይታ ያገናኘችን እሷ ነች እና እግዚአብሔር ይባርክልኝ ማለት እፈልጋለሁ። Thank you ማርትዬ። ወንድማሹም catheter ኡ ትልቅ ነገር ነው። በእውነት በእውነት በጣም በጣም ነው የማመሰግነው። ወንድማሹ ኑርልኝ፣ እድሜ ጤና ይስጥልኝ። አመሰግናለሁ። ክፉ አይንካችሁ ወገኖቼ። Thank you በጣም። በዚህ አጋጣሚ ደግሞ ሁለት sister እህታማቾች አሉ። Sister መስከረም እንዲሁም sister ስም ይቅርታ እኔ
ስሟ ጠፋች።
እና ሁለት እነሱም thank you ማለት እፈልጋለሁ። በብዙ ነገር የረዱኝ እነሱ ረድተውኛል። ወይ ይሄ አሁን መንቀሳቀሻ ፀሐይ እንድትሞቅ የማደርግበት ይህን ጋሪ የገዙልኝ እነሱ ናቸው።
ይሄኛውን ጋሪ?
አዎ፣ በጣም ማመስገን እፈልጋለሁ። ከጎኔ ሆነው አይዞሽ የሚሉኝ እነሱም ጥሩ እህቶቼ ናቸው። ልብስም አልብሰውልኛል። እግዚአብሔር ይባርካቸው። አንዳንድ የባል እንትንም ባለሙያም ይሉኝ ነበር እና እግዚአብሔር ያክብርልኝ፣ ኑሩልኝ፣ ክፉ አይንካችሁ፣ እስከ ልጆቻችሁ እድሜ ጤና ይስጣችሁ። Thank you በጣም። ኤልያስም አንተም thank you ማለት ፈልጋለሁ። በእውነት በጣም መልካም ጥሩ ሰው ነህ። Thank you በጣም።
Thank you በጣም ቤቲ፣ ክበሪልኝ። የኔ ማር እወድሻለሁ። እሺ፣ መልካም። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ይህንን ይመስል ነበር መሰናዷችን። እንደውም እንደዚህ ዘለግ ያለም ጨዋታ የምንጫወትም አልመሰለኝም። ያው አድርሰን እንመለሳለን ነው። ግን ከተገናኘን በኋላ አዲስ ጊዜ ሚዲያ ላይ ከቀረብን በኋላ ምን አዲስ ነገር አለ ብሎ ለመጠየቅ ያህል ነው። ይህንን ይመስላል እንግዲህ። በጣም እጅግ በጣም ከልብ አድርገን ነው የምናመሰግነው። ይህንን ያደረጋችሁ ይህ catheter በጣም በጣም አስፈላጊ ነው ለሷ። ይህንን ያረከው ወዳጅ አሸናፊ ሲሳይ ከቬጋስ እጅግ በጣም ከልብ አድርገን ነው የምናመሰግነው። ሌላ ጊዜም ቃል ገብቷል እልካለሁ ብሎ፣ የሚመጣ ሰው ካለ እገዛላታለሁ ብሎኛል። መጪው በዓል ነው፣ ለተቸገሩ ሰዎች ለዶሮ መግዣ የሚሆን ብላ ሳንቲም የላከችው የክርስትና ስሟን እንዳይጠቀስ የፈለገችውን እህተ ማርያም እጅግ በጣም ከልብ አድርገን እናመሰግናለን። ሁል ጊዜ ስምሽን እንድጠቅሰው የማትፈልጊው ወር እየጠበቅሽ ለተቸገሩ ሰዎች ቢቀርቡም ባይቀርቡም ቢታዩም ባይታዩም እያልሽ እንደዚህ ጊዜ ሚዲያንም እነሱን የምታግዥው ስሜ አይጠቀስ የምትይው ምህረት ክበሪ፣ አንቺን በጣም አድርገን ከልብ አድርገን ነው የምናመሰግነው። ይሄ ቤት ቢያንስ የልጅ ቤት ነው። ዶሮ ታርዶበት እንደ ዳቦ ምናምንም ሆኖ እንዲያልፍ ስላደረጋችሁ በጣም ከልብ አድርገን ነው የምናመሰግነው። ስለተከታተላችሁን፣ ስላያችሁን ክበሩልን። ደግሞ መጪው ዘመን የሰላም፣ የጤና፣ የፍቅር እንዲሆን ተመኘን። በያላችሁበት የዓለም ጫፍ፣ በያላችሁበት የአገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ደግሞ የከርሞ ሰው ብሎን ደግሞ የዛሬ ዓመት እንዲሁ በበጎ ስራ እንድንገናኝ አድርገን በያላችሁበት ሰላም ቆዩ። እናመሰግናለን።